በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ አምላካችን እግዚአብሔር ዓይኑ እንዳየች ሳይፈርድብን ጆሮውም እንደሰማች ሳይበይንብን ዕድሜ ለንስሐ ሰጥቶ በዚህ በተቀደሰው አውደ ምሕረት ያሰባሰበን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። እግዚአብሔር አምላክ የሚወዳችሁ፣ እግዚአብሔር አምላክን የምትወዱ የክርስቶስ ቤተሰቦች እስከ ሞት ድረስ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ በእመቤታችን በቅድስት ድንግል ማርያም ስም እንደምን እስከ ሰዓት ቆያችሁ? በጻድቃን በሰማዕታት ስም እንደምን እስከ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። ስለ እግዚአብሔር አምላካችን የምንነጋገርባት፣ አምላካችን እግዚአብሔርን አቅርበን ያየንባት፣ ለዓለም ሁሉ መዳን ምክንያት የሆነች እናታችን እመብርሃን ስሟ የከበረና የተመሰገነ ይሁን። እግዚአብሔር አምላክ የመረጣቸው፣ እግዚአብሔር አምላክ ያከበራቸው ቅዱሳን ባለሟሎቹ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየስማቸውና እንደየክብራቸው ክብርና ምስጋና ይድረሳቸው። ዛሬ እግዚአብሔር አምላክ እንደፈቀደ የምንማርበት የትምህርታችን ርዕስ ነቢያት የፈለጓት መድኃኒት በሚል ነው። ይህንን የትምህርታችንን ርዕስ የምናገኘው ሐዋርያው ቅዱስ ጴጥሮስ በጻፈው በመጀመሪያው መልእክቱ ምዕራፍ 1 ከቁጥር 10 ጀምሮ ባለው ነው። የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 ቃሉን እንዲሁ እናነባዋለን። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌሉን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱ ሊመለከቱት ይመኛሉ። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ስለ ቃሉ የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን። ነቢያት የፈለጓት መድኃኒት፣ ይሄ አሁን ያለንበት ወቅት ቅዱሳን አባቶቻችን ቅዱሳን ነቢያት የእግዚአብሔር ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ ይመጣል፣ ይወርዳል፣ ይወለዳል፣ እኛንም ደግሞ ከኃጢአት ባርነት ያድነናል ብለው ሱባኤውን የቆጠሩበት፣ ጾም የጾሙበት ወቅት ነው። እኛም ደግሞ ይህንን መሰረት አድርገን ነቢያት የፈለጓት መድኃኒት በሚል ነቢያት በጾምና በጸሎት የፈለጉት ምንድን ነው? ነቢያት ሱባኤ የቆጠሩት ስለምንድን ነው? የጾማቸውና የሱባኤያቸው ውጤትስ ምን ነበረ? ለእኛስ ደግሞ ምንድን ነው የተገለጠልን ወይንም ያገኘነው በሚል እግዚአብሔር አምላክ እንደፈቀደ እንማራለን። እግዚአብሔር አምላካችን ማስተዋሉን ጥበቡን እንዲያድለን ቅዱስ ፈቃዱ ይሁንልን። ይህንን መልእክት የጻፈልን ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ይህንን መልእክት የጻፈው ከእስጢፋኖስ መሞት በኋላ ወደ መላው ዓለም ለተበተኑ ለክርስቲያኖች ነው። በሐዋርያት ሥራ ምዕራፍ 2 ከቁጥር 41 ጀምሮ እንደምናነበው በዓለ ጰራቅሊጦስ ወይንም ደግሞ መንፈስ ቅዱስ በወረደበት ዕለት ከመላው ዓለም የተሰበሰቡ አይሁዳውያን ባሉበት ቅዱስ ጴጥሮስ በአንድ ስብከት ውስጥ 3000 ሰዎችን ከአይሁድ እምነት ወደ ክርስትና እምነት መልሷል። ይህንን የሐዋርያት ሥራ ምዕራፍ 2 ላይ በምልአት ተጽፎ እናገኘዋለን። በአንድ ቀን የመጀመሪያ ስብከቱ 3000 ሰዎችን መልሷል። ከዚያ በኋላ ደግሞ በሐዋርያት ሥራ ምዕራፍ 3 ቁጥር 8 ላይ በሁለተኛው ቀን ትምህርቱ ወይንም በሁለተኛው ቀን ስብከቱ 5000 ሰዎችን ከአይሁድ እምነት ወደ ክርስትና አምጥቷል። ተመልከቱ የእግዚአብሔር ልጆች፣ አሁን ባለንበት ዘመን አሁን ባለንበት ወቅት አንድ ሰው አስተምረን መልሰን አጥምቀን አቁርበን ክርስቲያን ማድረግ ይቸግረናል። በዚህ በእኛ ዘመን በየአጥቢያ አብያተ ክርስቲያናቱ የሚሰበሰበው ሕዝብ በጣም ብዙ ነው። የምንሰብከው ሕዝብ በጣም ብዙ ነው። ነገር ግን አስተምረን ለውጠን ለሥጋ ወደሙ የሚበቃው ሕዝብ በጣም ጥቂት ነው፣ በጣት የሚቆጠር ነው። አሁን አስተውሉ። እሁድ እሁድ ጠዋት ላይ ምን ያህል ሕዝብ ይሰበሰባል? አውደ ምሕረቱ ላይ እጅግ ብዙ ሕዝብ ይሰበሰባል። ነገር ግን ከዚያ ከተሰበሰበው ሕዝብ መካከል ስንት ሰው ሥጋውን ደሙን ይቀበላል ብላችሁ ስትቆጥሩ እጅግ በጣም በጣት የሚቆጠሩ ሰዎች ናቸው። ቅዱስ ጴጥሮስ በአንድ ቀን ትምህርት በአንድ ቀን ስብከት 3000 ሕዝብ አሳምኖ ያጠምቃል። በሌላኛው በአንድ ቀን ትምህርቱ 5000 ሕዝብ አጥምቆ ክርስቲያን ያደርጋል። እግዚአብሔር ልጆች፣ ይሄ ከሁለት ወገን ነው ቅድስናውም ችግሩም ያለው። የመጀመሪያው ችግር ያለው ከኛ ከመምህራኑ ነው። እኛ በዚህ ዘመን የእግዚአብሔርን ቃል እናስተምራለን እንሰብካለን የምንል ሰዎች የምናስተምራችሁና የምንሰብካችሁ በቃል ብቻ ነው። ሕይወቱ የለንም፣ ቅድስናው የለንም፣ ንጽህናው የለንም። አንዳንዶቻችን እንጀራ ስለሆነብን፣ አንዳንዶቻችን ደግሞ ስለተማርን ብቻ ነው የምንሰብካችሁ፣ በሕይወት አንሰብካችሁም። ሁለተኛው ደግሞ የምዕመናኑ ነው። ምዕመናን ብዙ ይሰማሉ፣ ብዙ ይማራሉ። ነገር ግን ትምህርቱን ከመስማት የተነሳ ይለምዱታል። ይለምዱትና ወደ ሕይወት ማምጣት ወደ ቅድስና ማምጣት ይቸገራሉ። ጀሯቸው ብቻ ይጠግባል። ጀሯቸው ብቻ ነው የሚሰባው። በዚያ ዘመን የነበሩ ክርስቲያኖች መምህራኖቻቸውም በሕይወት የሚያስተምሩ፣ ምዕመናንም ክርስቲያኖችም ደግሞ በሕይወት የሚለወጡ ስለነበሩ በአንድ ቀን ትምህርት 3000፣ በአንድ ቀን ትምህርት 5000 ክርስቲያኖች ከአይሁድ እምነት ወደ ክርስትና ተመለሱ ይላል። እነዚህ ክርስቲያኖች አንድ ማህበር መስርተው ማህበረ እስጢፋኖስ ይባላሉ። አንድ ማህበር መስርተው በአንድ ሐሳብ በአንድ ልብም በሚኖሩበት ጊዜ አንድ ችግር ተፈጠረ። ይሄ የተፈጠረው ችግር ምንድን ነው? አይሁድ መሪያቸው የነበረው ቅዱስ እስጢፋኖስን ይዘው በድንጋይ ወግረው ገደሉት። የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ ተጽፎ ታገኙታላችሁ። አይሁድ በሸንጎ በሐሰት መስክረው በሐሰት ከሰው ቅዱስ እስጢፋኖስን በድንጋይ ወግረው ሲገሉት እነዚህ አምነው የነበሩ 8000 ክርስቲያኖች በመላው ዓለም መከራውን ፈርተው ተበተኑ ይላል። ተበተኑ። ቅዱስ ሉቃስ ይህንን በሐዋርያት ሥራ ላይ ሲጽፍልን በሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ እንዲህ ይላል። በዚያ ቀን ቅዱስ እስጢፋኖስ በተገደለበት ቀን፣ ቅዱስ እስጢፋኖስ ሰማዕት ሆኖ ባረፈበት ቀን እንዲህ ሆነ ይላል። የሐዋርያት ሥራ ምዕራፍ 8 ቁጥር 1። በዚያ ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ ይላል። ምን ሆነ? ምን ሆነ? ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ተበተኑ ይላል። እግዚአብሔር ልጆች ተመልከቱ። መከራውን ፈርተው እስጢፋኖስን ወግረው የገደሉ አይሁዳውያን እኛን በክርስቶስ ያመንን ክርስቲያኖችንም ይገሉናል ብለው መከራውን ተሰቅቀው መከራውን ፈርተው ክርስቲያኖች በመላው ዓለም ተበተኑ ይላል። የእግዚአብሔር ልጆች ተበተኑ። ለክርስቲያኖች መከራ ከመጀመሪያውም ያደጉበት ነው። በዘመነ ሐዋርያት በዘመነ ሰማዕታት የነበሩ ክርስቲያኖች በመከራ ነው ይኖሩ የነበሩት። የእግዚአብሔር ልጆች እኛ አሁን እንደዚህ እንደፈለግን የምንቀልድበትን ክርስትና እዚህ ድረስ ለማድረስ ብዙዎች አንገታቸውን ተቀልተዋል ለክርስትናው። ብዙዎች በሰይፍ ተሰይፈዋል። ብዙዎች ወደሚፈላ የውሃ በርሜል ውስጥ ተጨምረዋል። ብዙዎች ወደ እሳት ተወርውረዋል። ብዙዎች ሰውነታቸው ላይ ሰም ተቀብተው እንደ ጧፍ ነደዋል ለዚህ ክርስትና። ብዙዎች ለዚህ ክርስትና በሮማ አደባባይ ላይ በሰረገላ ተጎትተዋል። ብዙዎች ለዚህ ክርስትና በመንኮራኩር ተፈጭተዋል። ብዙ መከራ አልፏል በክርስቲያኖች ሕይወት ላይ። በዘመነ ሰማዕታት ክርስቲያኖች ከአናብስት ጋር ታግለዋል። ክርስትናችንን አንክድም ብለው፣ ክርስትናችንን አንለውጥም ብለው፣ ሃይማኖታችንን ከምንለውጥ፣ ሃይማኖታችን ከምንክድ፣ ለጣዖት ከምናመልክ እንደ ጧፍ ብንነድ ይሻላል ብለው። የእግዚአብሔር ልጆች ክርስቲያኖች አሁን በቤተ ክርስቲያናችን በቅዳሴ ጊዜ ታያላችሁ። ጧፍ እናበራለን፣ ሻማ እናበራለን። አንዳንድ ሰዎች ባህላዊ የሆን ኋላ ቀር የሆን ይመስላቸዋል። መብራት የሌለን የማናውቅ፣ ፍሎረሰንት የሌለን የማናውቅ ይመስላቸዋል። አይደለም። በቤተ ክርስቲያን ዙሪያ የምናበራው ያ ጧፍና ሻማ ቅዱሳን ክርስቲያኖች እንደዚህ እንደ ጧፉ እንደ ሻማው በርተዋል እያል እነሱን ለማስታወስ ነው። የእነሱ ምሳሌ ነው። ታዲያ እነዚህ 8000 የሚሆኑ ክርስቲያኖች መከራውን ፈርተው ወደ ሌላ ዓለም ተሰደዱ ይላል። ተሰደዱ። ይገርማችኋል። እግዚአብሔር አምላክ ባወቀ፣ እግዚአብሔር አምላክ ባወቀ የክርስቲያኖችን ወደ መላው ዓለም መሰደድ ለክርስትና መስፋፋት ምክንያት አደረገው፣ ምክንያት አደረገው። እነዚህ የተበተኑ ክርስቲያኖች በየሄዱበት ከተማ፣ በየገቡበት ሀገር፣ በአሕዛብ ሀገር ጣዖት በሚያመልኩ ሰዎች ዘንድ እየገቡ ክርስትናውን ሰበኩት፣ ክርስትናውን አስፋፉት። ጣዖት አምላኪ ለነበሩት ለሮማውያን ክርስትናውን ነገሯቸው። ጣዖት አምላኪ ለነበሩት ለግሪክ ሰዎች እነዚህ የተበተኑ ክርስቲያኖች በየገቡበት ክርስትናውን ነግረው ክርስቶስ የሚባል አምላክ እንዳለ፣ እንደወረደ፣ እንደተወለደ፣ እንደተሰቀለ፣ እንደተነሳ ደግሞም እንደሚመጣ ሰበኩት ክርስትናውን። የእግዚአብሔር ልጆች፣ የእግዚአብሔር ልጆች፣ ከዚህ ከጉባኤ ስንመለስ፣ ወደ ዓለም ስንገባ፣ ወደ ቤታችን ስንገባ፣ ወደ ስራ ቦታ ስንገባ፣ ወደ ንግዱ ስንሰማራ፣ ወደ ተለያዩ ቦታዎች ስንሄድ ከዚህ የወሰድነውን ክርስትናና ቅድስና ነው የምንሰብከው ለዓለም? እንሰብከዋለን ወይ ነው ወይንስ በዓለም ያለውን መከራ፣ በዓለም ውስጥ ያለውን ዓለማዊነት፣ በዓለም ውስጥ ያለውን ግድየለሽነት ነው የምንቀበለው? እስኪ ራሳችሁን ፈትሹ፣ ፈትሹ እስኪ። ከዚህ ከወጣም በኋላ ወላጆች፣ አባቶች ሄዳችሁ ዛሬ የተማራችሁትን ቤተሰቦቻችሁን ሰብስባችሁ ማታ ትነግሯቸዋላችሁ በታሪክ መልክ? እናቶቼ ትነግሯቸዋላችሁ ለልጆቻችሁ? የሙሴ እናት በግብፅ ሀገር ልጇን ስታሳድገው ምን እያለች ነው የምትነግረው? ሙሴ፣ አሁን አንተ የፈርዖን የልጅ ልጅ ተብለህ የግብፅን ዱባ፣ የግብፅን ሽንኩርት፣ የግብፅን ልብስ እየበላህ በግብፅ ቤተ መንግስቱ ውስጥ ነው የምታድገው። ነገር ግን አንተ ግብፃዊ አይደለህም። ያንተ ወገኖች፣ ያንተ ዘመዶች እነዚያ ፈርዖን መከራ የሚያሳያቸው እስራኤላውያን ናቸው። ወገኖችህን እንዳትረሳ፣ ሃይማኖትህን እንዳትረሳ፣ አምላክህን እንዳትረሳ እያለች ልጇን ጡት እያጠባች ከጡት ወተት ጋር አብራ ሃይማኖት ትነግረዋለች። ሃይማኖት ትነግረዋለች። ታዲያ ሙሴ ባደገ ጊዜ ከእናቱ ጡት ጋር ታሪኩን፣ ባህሉን፣ ሃይማኖቱን ስለተማረ የግብፅ ንጉሥ መባልን ጠልቶ ወደ በረሃ ሸሸ ይላል። ወደ በረሃ ሸሸ። በግብፃውያን ዘንድ ካለው ክብር ይልቅ ከእስራኤላውያን ጋር መከራ መቀበልን መረጠ ይላል መጽሐፍ። እንዴት ነው የምናሳድጋቸው? ትነግሯችኋላችሁ ልጆቻችሁ? ወደ ዓለም ስንሄድ፣ የሥራ ቦታ ላይ ስትሄዱ፣ ወደ ንግድ ቦታችሁ ስትሄዱ፣ ተማሪዎች ወደ ትምህርት ቦታችሁ ስትሄዱ ከዚህ የወሰዳችሁትን ቅድስና፣ ከዚህ የወሰዳችሁትን መንፈሳዊ ትምህርት ወደ ዓለም ትረጩታላችሁ ነው ወይስ በዓለም ተውጣችሁ ነው የምትቀሩት? ጌታ እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰው ሁሉ ፊት ይብራ ይላል የማቴዎስ ወንጌል ምዕራፍ 5። እናንተ ክርስቲያኖች ጨዎች ናችሁ። ጨው ወጥ ውስጥ ሲገባ ጨውነቱን አይለቅም፣ እንዲያውም ብዙውን ወጥ ያጣፍጠዋል። ክርስቲያኖች በሚኖሩበት አካባቢ በቁጥር ሊያንሱ ይችላሉ። ነገር ግን ወደ ዓለም ሲገቡ የዓለም አልጫነት ክርስትና ጨውነታቸውን አያስተዋቸውም። እንዲያውም አልጫ የሆነውን ዓለም ያጣፍጡታል። እኛ ከየት ወገን ነን? እግዚአብሔር ልጆች ከየት ወገን ነን እኛ?
ክርስቲያኖች ተበተኑ በመላው ዓለም፣ መከራውን ፈርተው ተሰቅቀው ሄዱ። ነገር ግን በገቡበት ዓለም ሁሉ ክርስትናውን እያስፋፉት፣ ክርስትናውን እየሰበኩት፣ ክርስትናው ለዓለም ሁሉ እንዲዳረስ አደረጉት ይላል። አደረጉት። ታዲያ ቅዱስ ጴጥሮስ ለነዚህ ወደ መላው ዓለም ለተበተኑ ለነዚህ ክርስቲያኖች መልእክት ጻፈላቸው። ምን የሚል መልእክት ነው የጻፈላቸው? አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ያነበብነውን ጻፈላቸው በመልእክት። ምን አላቸው? ለእናንተ ስለሚሰጠው ስለዚህ ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው መረመሩ አለ። አሁን እናንተ ያገኛችሁትን ጸጋ በሐዲስ ኪዳን ያሉ ክርስቲያኖች ክርስቶስን አምነው የተከተሉት እናንተ አሁን ያገኛችሁትን ጸጋ ለማግኘት ቀድሞ ነቢያት ተግተው መረመሩ አላያችሁ። ነቢያት ፈለጉ ለማግኘት፣ ነቢያት መረመሩ ለማግኘት፣ ነገር ግን አላገኙትም፣ አላገኙትም። እንዴት ነው የመረመሩት ነቢያት? ነቢያት ይህንን ጸጋ እንዴት ብለው ነው የፈለጉት? ይሄ በሐዲስ ኪዳን እኛ ያገኘነው ጸጋ ነቢያቱ ግን ሲፈልጉት የነበረው ነገር ግን ሳያገኙት ሳያዩት የቀሩት ይሄ ጸጋ ምንድን ነው ካልን፣ ይሄ ጸጋ የእግዚአብሔር ልጆች፣ ይሄ ጸጋ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ከድንግል ማርያም ተወልዶ ሰው የመሆኑን ጸጋ ነው። ምን የመሆኑን ጸጋ? ሰው የመሆኑን የአምላክ መወለድን፣ ሚስጥረ ሥጋዌን፣ የአምላክ ሰው መሆን፣ ሰው አምላክ የመሆንን ጸጋ ነቢያት ፈለጉት፣ ነቢያት መረመሩት፣ ነገር ግን ሳያገኙት አለፉ አለፉ። በዚህ በትንቢተ ዳንኤል ምዕራፍ 9 ቁጥር 23 ላይ እንዲህ ተብሎ ተጽፏል። ዳንኤል 9 ቁጥር 23 መልአኩ ለዳንኤል መጥቶ እንዲህ አለው፣ አንተ እጅግ የተወደድክ ነህና ልመናህ በመጀመሪያው ላይ በልመናህ መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁኑም ነገሩን መርምር፣ ራእዩንም አስተውል። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያገባ፣ ራእይንና ትንቢትንም ያትም፣ ቅዱሱ ቅዱሳኑንም ይቀባ ዘንድ በሕዝብና በቅድስቲቱ ከተማ ላይ 70 ሱባኤ ተቆጥሯል። ስለዚህ እወቅ፣ አስተውል። የኢየሩሳሌምን መጠገንና መሰራት ትእዛዙ ከሚወጣበት ቀን ጀምሮ እስከ አለቃው እስከ መሲህ ድረስ 70 ሱባኤና 62 ሱባኤ ይሆናል አለው ይላል። ተመልከቱ፣ ኢየሩሳሌም ከፈረሰች ጊዜ ጀምሮ መሲሁ ወይንም አለቃው ክርስቶስ እስከሚመጣ ድረስ 70 ሱባኤ ይሆናል። ይህንን መርምር፣ ይህንን መርምር አለው። ነቢያት የክርስቶስን መምጣት መረመሩ። ነቢያት የክርስቶስን መወለድ ፈለጉ፣ ነገር ግን ሳያገኙ አለፉ። የእግዚአብሔር ልጆች ሳያገኙ አለፉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው። የሉቃስ ወንጌል ምዕራፍ 10 ቁጥር 23 ጀምሮ፣ የሉቃስ ወንጌል ምዕራፍ 10 ከቁጥር 23 ላይ እንዲህ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ደቀ መዛሙርቱ ዘወር ብሎ ለብቻቸው እንዲህ አላቸው፣ የምታዩትን የሚያዩ ዓይኖቻችሁ ብፁዓን ናቸው እላችኋለሁና እናንተ የምታዩትን ብዙዎች ነቢያት፣ ነገሥታት ሊያዩ ወደዱ፣ ነገር ግን አላዩም። የምትሰሙትን ሊሰሙ ወደዱ፣ ነገር ግን አልሰሙም አላቸው። አያችሁ፣ ስለ ቃሉ አምላካችን ስም የተመሰገነ ይሁን። አሁን እናንተ የምታዩትን ነው የሚለው ጌታ። አሁን እናንተ የምትሰሙትን ብዙዎች ነገሥታት፣ ብዙዎች ነቢያት ለማየት ተመኙ፣ ሱባኤ ቆጠሩ። እነ ዳንኤል እነ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል እያሉ ተናገሩ። ነገር ግን አማኑኤል ሳይወለድ እነ ኢሳይያስ በሞት አለፉ። እነ ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ እነሆ ወደ ምስራቅ በኩል ወዳለው በር አወጣኝ፣ በምስራቅ በኩል ያለው በር ተዘግቷል። እነሆ አንድ ቀይ ጎልማሳ ገባ፣ እንደተዘጋ ወጣ ይላል። በምስራቅ በኩል ያለ ደጅ አለ እመቤታችን ቅድስት ድንግል ማርያምን ወደ እሷ አንድ ቀይ ጎልማሳ ገባ አለ፣ በሩ እንደተዘጋ። ያ ቀይ ጎልማሳ መለኮት ያልተለየው ክርስቶስ በድንግል ማርያም ማኅፀን አደረ። በሩ እንደተዘጋ ድንግልናዋን ሳይከፍት ገባ። እንዲሁም በሩ እንደተዘጋ ወጣ፣ ተወለደ። ለዘላለም ያ ደጅ ተዘግቶ ይኖራል አለኝ አለ። በራእይ አዩት፣ ይሄን አዩት በራእይ፣ ነገር ግን ሳያዩት አለፉ። ነቢያት የፈለጓት መድኃኒት የጌታ መወለድ የጌታ መምጣት ምስጢረ ሥጋዌን ፈለጓት፣ ነገር ግን ሳያዩት አለፉ። የእግዚአብሔር ልጆች ሳያዩት አለፉ። እንዲሁም ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 11 ቁጥር 13 ላይ እንዲህ ይላል፣ እነዚህ ሁሉ አምነው ሞቱ። ምን ብለው ሞቱ? ምን ብለው ሞቱ? እነዚህ ሁሉ አምነው ሞቱ። በኦሪቱ የነበሩት ሁሉ ካህናት፣ በኦሪቱ የነበሩ መሳፍንት፣ በኦሪቱ የነበሩ ነቢያት እግዚአብሔር ወልድ ኢየሱስ ክርስቶስ እንደሚወለድ አምነው ነገር ግን ሳያዩ ሞቱ። ሳያዩ ሞቱ። ሳያዩ ሞቱ። የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አይተው ተሳለሙት ይላል። ተመልከቱ የእግዚአብሔር ልጆች፣ እነዚህ ሁሉ አምነው ሞቱ፣ ሳያዩ ሞቱ። ነገር ግን ጸንተው ከሩቅ አይተው ተሳለሙት። ከሩቅ አይተው ኮከብ ይሠርቅ እምያዕቆብ ወየሐትት ኃጢአተ እምእስራኤል እያሉ ኦሪት ዘኍልቍ ምዕራፍ 23 ቁጥር 1 ጀምሮ ኮከብ ከያዕቆብ ይወጣል ኃጢአትንም ያስወግዳል እያሉ እያዩ አለፉ። ሳያዩ አለፉ። የእግዚአብሔር ልጆች አለፉ። በእውነት በእውነት በዚህ በሐዲስ ኪዳን የምንኖር ክርስቲያኖች ከነቢያቱ የተሻለ የታደልንን። ነቢያቱ በጾም በጸሎት ቢፈልጉት ክርስቶስን ሳያገኙት አለፉ። እኛ ግን አሁን ዕለት ዕለት ክርስቶስን እናገኘዋለን። ቤተ ክርስቲያን መጥቶ ደጁን ዳሶ የሚሄድ ሰው የክርስቶስን ቀሚሱን ይዳስሳል። ቤተ ክርስቲያን ዕለት ዕለት መጥቶ ቅዳሴውን አስቀድሶ ሥጋውን ደሙን በልቶ የሚሄድ ሰው ክርስቶስን በሰውነቱ አዋህዶ ይሄዳል። ስለዚህ እናንተ ዕድለኞች ናችሁ። ነቢያት ፈለጉ፣ እናንተ ግን ዕድለኞች ናችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ ለደቀ መዛሙርቱ እንዲህ አላቸው፣ እናንተ ያልደከማችሁበትን ሰበሰባችሁ። ምን አላችሁ?
ከኔ ጋር ናችሁ የእግዚአብሔር ልጆች? እናንተ ያልደከማችሁበትን ምን አላችሁ? ሰበሰባችሁ። ሌሎች ደከሙ፣ እናንተ በድካማቸው ገባችሁ አለ ቃሉ። የተመሰገነ ይሁን በእውነት። ሌሎች ደከሙ፣ ነቢያት ደከሙ። እነ ሕዝቅኤል፣ እነ ኢሳይያስ፣ እነ ዳንኤል ደከሙ፣ ሱባኤውን ቆጠሩ፣ ትንቢቱን ተናገሩ። ነገር ግን ሳያገኙት አለፉ፣ አለፉ ሳያገኙት። እናንተ ባልደከማችሁበት፣ እናንተ ባልዘራችሁበት ሰበሰባችሁ። የክርስቶስን ሥጋውን አገኛችሁ፣ የክርስቶስን ደሙን አገኛችሁ። ክርስቶስ በውስጣችሁ አደረ። ስለዚህ እናንተ ብፁዓን ናችሁ አለ ጌታ። ብፁዓን ናችሁ። የመጀመሪያው ነቢያት የፈለጓት መድኃኒት የጌታችን መምጣት ወይም መወለድ ምስጢረ ሥጋዌ ነው። ሁለተኛው ነቢያት የፈለጓት መድኃኒት ልጅነት ናት። ምንድናት? ምንድነት? ነቢያት ተግተው የፈለጓት መድኃኒት ነቢያት አተዋት፣ ነገር ግን እኛ ያገኘናት መድኃኒት ልጅነት ናት። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 15 ላይ ይህንን ነግሮናል። ቀድሞ አዳም ዕፀ በለስን በልቶ ከገነት ከወጣ ጊዜ ጀምሮ እኛ የእግዚአብሔር ልጆች ሳንሆን ባሪያዎች ነው የነበርነው። ምኖች ነው የነበርነው? ምኖች ነው የነበርነው? ባሪያዎች፣ የዲያብሎስ ባሪያዎች፣ የኃጢአት ባሪያዎች፣ ለዲያብሎስ የተገዛን፣ ከእግዚአብሔር የራቅን፣ ቅድስና የጠፋብን፣ የረከስን ሆነን ነበር። የረከስን የእግዚአብሔር ልጆች ታውቃላችሁ፣ በዚያ በጨለማ ዘመን በኦሪት አንድ ሰው አስከሬን ቢነካ ያ አስከሬን የነካው ሰው እርኩስ ነው ለአንድ ቀን። ተመልከቱ። በዚያ በጨለማ ዘመን በኦሪት የኃጢአት የዲያብሎስ ባሪያዎች ስለነበርን አንድ ሰው ከሰውነቱ ፈሳሽ ቢወጣ እርኩስ ነው፣ እርኩስ ነው። ያ ከሰውነቱ የወጣውን ፈሳሽ የነካ ሰውም እርኩስ ነው በዚያ በጨለማ ዘመን በኦሪት። ምክንያቱም ዲያብሎስ ተቆራኝተን ባሪያዎች ሆነን ነበር። አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብለን የዲያብሎስ ባሪያዎች ተገዢዎች ተብለን የዕዳ ጽሕፈት ይዘን የምንኖር ሰዎች ነበርን። ነገር ግን ነቢያት የፈለጓት መድኃኒት ልጅነት ለእኛ ተሰጠችን። ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 8 ቁጥር 15 ላይ አባት ብለን የምንጠራበትን የልጅነት መንፈስን ሰጠን ይላል። የምን መንፈስ ሰጠን? የምን መንፈስ ሰጠን? የልጅነት። ስለዚህ አሁን ከመካከላችን የዲያብሎስ ባሪያ የሆነ ሰው የለም። የኃጢአት ባሪያ የሆነ ሰው የለም። ሁላችንም ዲያብሎስን ማሸነፍ የምንችልበት፣ ኃጢአትን ማሸነፍ የምንችልበትን ስልጣኑ ተሰጥቶናል። ልጅነታችን ተመልሶልናል። ጌታ ለደቀ መዛሙርቱ እንዲህ አላቸው። የዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ከእንግዲህ ባሪያዎች አልላችሁም። ምን አልላችሁም? ምን አልላችሁም? ከእንግዲህ ባሪያዎች አልላችሁም። ቀድሞ አይደለም የክርስቶስ የእግዚአብሔር ባሪያ፣ የዲያብሎስ ባሪያዎች ነው የነበርነው። ነገር ግን ከእንግዲህ በኋላ የእኔም እንኳን ባሪያዎች አልላችሁም፣ ነገር ግን ወዳጆች ብያችኋለሁ ይላል። ምን ብያችኋለሁ? ስለ ቃሉ አምላካችን ስም የተመሰገነ ይሁን። በእውነት ከዚህ በኋላ አይደለም የዲያብሎስ፣ የእኔ እንኳን ባሪያዎች አይደላችሁም።
የኔ ወዳጆች ናችሁ አላያችሁ? ነቢያት ይሄንን ነው የፈለጉት። የእግዚአብሔር ልጆች ነቢያት ይሄን ፈለጉ። የእግዚአብሔር ልጆች መባል፣ የእግዚአብሔር ወዳጆች መባልን ፈለጉ። ነገር ግን አላገኙትም፣ አላገኙትም። ሶስተኛው ነቢያት የፈለጓት መድኃኒት መንግሥተ ሰማያት ናት። መንግሥተ ሰማያት ናት። ነቢያት ተግተው ፈለጓት። አዳም ከገነት ከወደቀ በኋላ ገነት ተዘግታ ሁላችንም ወደ ሲኦል ወርደን ነበረ። የእግዚአብሔር ልጆች ተመልከቱ። በኦሪት የነበሩ ሰዎች ጽድቅ እንኳን ቢሰሩ ወደ ገነት አይገቡም ነበር። ለምሳሌ ተመልከቱ፣ አብርሃም እጅግ ጻድቅ ሰው ነው። ነገር ግን አብርሃም እጅግ ጻድቅ ሰው ሆኖ ባረፈበት ጊዜ የወረደው ወደ ሲኦል ነው። ይስሐቅ ጻድቅ ሰው ነው። ያዕቆብ ጻድቅ ሰው ነው። ኖህ ጻድቅ ሰው ነው። ብዙ ጻድቅ ሰዎች ነበሩ። ነገር ግን ሲሞቱ የሚወርዱት ወደ ሲኦል ነው። ምክንያቱም በቀደመ ኃጢአት ምክንያት ገነት ተዘግታ ሁላችንን ወርድ የነበረው ወደ ሲኦል ነው። ነገር ግን ነቢያት ይችን መድኃኒት ፈለጓት፣ መንግሥተ ሰማያትን ገነትን ፈለጓት። ነቢያት ፈልገው አይተው ከሩቅ ተሳልመዋት አለፉ፣ ተሳልመዋት አለፉ። በሐዲስ ኪዳን ያለን ክርስቲያኖች አገኘናት ገነት መንግሥተ ሰማያት። ለዚያ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት በመካከላችሁ ናት አለ። በምናችሁ ናት? በምናችሁ ናት? መንግሥተ ሰማያት በመካከላችን ናት። ኢየሱስ ክርስቶስ ያን የሞት መንገድ ዘግቶ የድህነትን የጽድቅን መንገድ ከፍቶ ሰጥቶናል። ስለዚህ አሁን ምርጫው የኛ ነው። ምርጫው የኛ ነው። በኢየሱስ ክርስቶስ አምኖ ጥምቀቱን ተጠምቆ ስጋውን ደሙን በልቶ የቅድስና ስራዎችን እየሰራ አንድ ሰው ወደ ገነት መሄድ ይችላል። ነቢያት ይችን መድኃኒትነት ፈለጓት፣ ነገር ግን አላገኟት። ቅዱስ ጴጥሮስ ለእነዚህ ለተበተኑ ክርስቲያኖች የሚያስተምራቸው ይሄንን ነው። የቀደሙት ሰዎች ያንን ሁሉ ትንቢት ተናግረው ሱባኤውን ቆጥረው መከራውን ተቀብለው ያገኙት ነገር የለም። ተስፋ ብቻ ነው ያገኙት፣ ተስፋ ብቻ። እናንተ ግን እድለኞች ናችሁ። ምንም አሁን መከራ ቢደርስባችሁ፣ ምንም አሁን መከራ ቢገጥማችሁ መንግሥተ ሰማያት ተዘጋጅቶላችኋል። ልጅነት ተዘጋጅቶላችኋል። ጌታ ተወልዶላችኋል። ስለዚህ ምንም እንኳን በእሳት ብትፈተኑ፣ በመከራ ውስጥ ብታልፉ አይዟችሁ፣ የምታገኙት ክብር ከመከራው እጅግ የላቀ ነው። የሚደርስባችሁ መከራና የተሰጣችሁ ጸጋ እጅግ በጣም የተለያየ ነው። ስለዚህ ክርስቲያኖች በርቱ ነው የሚለው። የእግዚአብሔር ልጆች በርቱ። ክርስቲያኖች ብዙ መከራ አይተዋል። አሁንም ባለንበት ወቅት የኢትዮጵያ ቤተክርስቲያን ብዙ መከራ እያየች ነው አይደል እንዴ? እያየን ነው። ቤተ ክርስቲያናት እንደ ችቦ እየነደዱ ነው። ካህናቶቻችን በመንበሩ ስር እየታረዱ ነው። ምዕመናኖቻችን ክርስቲያን በመሆናቸው ብቻ እየተሰደዱ ነው፣ እየተሰደዱ ነው። ስለዚህ ይሄ መከራ ቢደርስባችሁ አይዟችሁ፣ አይዟችሁ። ምክንያቱም ነቢያት እንኳን ጸጋና ክብር ለሌለው አገልግሎት ደክመዋል። እናንተ ግን ልጅነት አለላችሁ። እናንተ ግን መንግሥተ ሰማያት አለላችሁ። እናንተ ግን ጌታ ተወልዶላችኋል፣ አብሯችሁ ነው። እግዚአብሔር ልጆች ከእናንተ ጋር ነው። ታውቃላችሁ፣ ሁሌም በጸሎት እንለዋለን።
ትጸንሻለሽ፣ ትወልጃለሽ፣ ስሙንም ማን ትይዋለሽ? ማን ትይዋለሽ? አማኑኤል። አማኑኤል ማለት የስሙ ትርጉምም እግዚአብሔር ከማን ጋር ሆነ ነው። ከማን ጋር ሆነ? ታዲያ እግዚአብሔር ከእኛ ጋር ከሆነ ማንችለው ምን ይኖራል? እግዚአብሔር ምስሌነ፣ እግዚአብሔር ከእኛ ጋር ነው። የእግዚአብሔር ልጆች በመከራችን እግዚአብሔር ከእኛ ጋር ነው። በችግራችን እግዚአብሔር ከእኛ ጋር ነው። በምናልፍባቸው የሕይወት ውጣ ውረዶች፣ መሰናክሎች፣ በጤና ማጣት እግዚአብሔር ከእኛ ጋር ነው። በስራ ማጣት እግዚአብሔር ከእኛ ጋር ነው። በንግድ ኪሳራ እግዚአብሔር ከእኛ ጋር ነው። በኑሮ አለመስተካከል እግዚአብሔር ከእኛ ጋር ነው። እግዚአብሔር የኛ ወዳጅ ነው አሁን ያለንበት ዘመን። ስለዚህ ቅዱስ ጴጥሮስ እየመከራቸው ያለው ይህንን እያሰባችሁ ተጽናኑ፣ ይህን እያሰባችሁ ተጽናኑ። ምንም እንኳን መከራ ቢደርስ መከራውም ቢከብዳችሁ ወርቅ በእሳት ተፈትኖ እንደሚጠራ እናንተም በመከራ ውስጥ የምታልፉት እንድትጠሩ ነው፣ ወደ ቅድስና እንድታድጉ ነው እያለ ክርስቲያኖችን ያበረታቸዋል። በረከቱ ረድኤቱ ከሁላችን ጋር ይሁን። ነቢያት የፈለጓት መድኃኒት ያስተማረን የመከረን እግዚአብሔር ስሙና የከበረና የተመሰገነ ይሁን። እግዚአብሔር ይስጥልኝ።